ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 11 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓት ተደራዳሪ መርጫለሁ ማለትና ማስጠንቀቂያው፣ ፍርድ ቤት የደረሰ የኮንዶሚኒየም ውዝግብ ጉዳይ፣ የአትሌቷ ጥሪ፣ ህገወጥ የተባለው መጅሊስ ህጋዊ መሆን፣ ኢትዮጵያ ሱዳናዊን መሸኘት፣ የህዝባዊ እምቢተኝነት ጥሪው፣ አፍሪካውያን ያዋረደው ቻይናዊ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የኮንዶሚኒየም ጉዳይ ዛሬም እያወዛገበ ነው። በጉዳዩ ተጠርጥረው የታሰሩት ባለስልጣን በፍርድ ቤት ያልቆጠቡ ሰዎች እጣ የወጣበት ኮምፒውተር ውስጥ እንዲገቡ ተደርገዋል የሚለው በገለልተኛ ሶስተኛ አካል እንዲጣራላቸው ጥያቄ አቅርበዋል። የአዲስ አበባ ምክር ቤት ተቃውሟቸውን በማፈን ያለመከሰስ መብታቸውን በማንሳት በእስር ላይ የሚገኙትና ከአወዛጋቢ የኮንዶሚኒየም እጣ ጋር በተገናኘ ዛሬ ፍርድ ቤት የቀረቡት ዶክተር ሙሉቀን ሀብቱ ምሩጽ የጋራ መኖሪያ ቤት እጣ አወጣጥ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲገቡ ተደርገዋል ተብሎ የተነሳው ጥያቄ ላይ በሶስተኛ ወገን እንዲጣራላቸው ጠይቀዋል። በምክር ቤቱ ያለመከሰስ መብታቸው ለማንሳት ውይይት በሚያደርግበት ወቅት ከንቲባ አዳነች አቤቤ የላኩት ሰው የታሸገውን ኮምፒውተር እንዲነካካ መደረጉንና ከዚያ በፊት ከንቲባዋ የነበረው አሰራር ትክክል መሆኑን ማረጋገጫ መስጠታቸውን በመጥቀስ ለመከራከር ሙከራ ያደረጉ ሲሆን በምክር ቤቱ አፈ ጉባኤና በከንቲባዋም ጣልቃ ገብነት ሀሳባቸው እንዲቋረጥ ቢደረግም ዛሬ በፍርድ ቤት ጉዳዩ በገለልተኛ አካል ይጣራልኝ ብለዋል። በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የቀረቡት የአዲስ አበባ ከተማ ቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የተጠረጠሩበትን መነሻ ፌዴራል ፖሊስ መርማሪ ለችሎቱ ይፋ አድርጓል። ሐምሌ 1 ቀን 2014 ዓ.ም በወጣው 14ኛው ዙር የ20 በ80 እና ሶስተኛ ዙር የ40 በ60 የጋራ መኖሪያ ቤት እጣ አወጣጥ ስርዓት ብቁ የሆኑ 79 ሺህ ቆጣቢዎች ብቻ መኖራቸው ባንክ ማስታወቁን ፖሊስ የገለጸ ሲሆን ወደ ሲስተሙ 172 ሺህ ግለሰቦች በድብቅ እንዲካተቱ ተደርጓል። ምርመራዬን ለመቀጠል ተጨማሪ 14 ቀን ጊዜ ቀጠሮ ይሰጠኛል ሲሆን የተከሳሽ ጠበቆች በበኩላቸው በውጭ ሆነው እንዲከራከሩና ዋስትና እንዲፈቀድላቸው ከእሳቸው ጋር የሚያገናኝ ክስ እንዳልቀረበባቸው ጭምር አስረድተዋል። ተጠርጣሪው ዶክተር ሙሉቀን በበኩላቸው ሶፍትዌር የማልማት ስራ ከተጀመረ በኋላ ከምርጫ በኋላ በተቋሙ መመደባቸውን ጠቅሰው በዚህ ወቅት የሚለማው ሶፍትዌር ላይ ሳይሆን በውጭ የሚከናወን ከመሬት ጋር ተያያዥነት ያላቸው ስራዎች ትኩረታቸውን መያዛቸውን በሶፍትዌር ልማት ስራው ላይ እንደ ማንኛውም ስራ ገምግሜ አይቼ ከማለፍ ውጪ ትኩረት አልሰጠሁም በማለት ኢንሳ እንዲያጣራ አስቀድሞ በህዳር 17 ቀን 2014 ዓ.ም ደብዳቤ ቢጻፍም ኢንሳ ምላሽ አለመስጠቱን በታህሳስ 26 ቀን 2014 ዓ.ም ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል ሶፍትዌሩ ላይ ምክረ ሀሳብ ተሰጥቶበት ይቀጥል መባሉን በ30 ደግሞ ባለቤቴ ወልዳ የወሊድ ፈቃድ ወጥቼ ነበር ሲሉ የነበሩበትን ሁኔታ አብራርተዋል። ክብርት ከንቲባዋ ባሉበት በሰኔ 1 ቀን 2014 ዓ.ም ከቤቶች ዳታ መጥቶ ሙከራ ተደርጎ ከንቲባዋ ጥሩ ነው ግልጽነት ፈጥረናል ብለው መናገራቸውን ዶክተር ሙሉቀን ገልጸው ከሁለት ቀን በፊት ታዛቢ ባለበት ሙከራ ተደርጎ ተረጋግጦ ቢሮ ታሽጎ ፈርመው መውጣታቸውን ለችሎት አስረድተዋል። በዕለቱ ወይዘሮ ያስሚን ባሉበት ክብርት ከንቲባዋ ያሬድ የሚባል ሰው ከኢንሳ እንዲመጣ አድርገው ሲስተሙን ተመልክቶ እንደነበር ተጠርጣሪው ለችሎት አስረድተዋል። የምክር ቤቱን ስብሰባ መሰረት በማድረግ ከንቲባዋ የላኩት ሰው የታሸገውን ኮምፒውተር ከፍቶ እንዲነካካ መደረጉን ጠቅሰን መዘገባችን ይታወሳል። ፍርድ ቤቱ የዋስትና ጥያቄውን ባለመቀበል ለፖሊስ ተጨማሪ 14 ቀን የምርመራ ጊዜ ፈቅዶ ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ የተከሰተው ደም አፋሳሽ ጦርነትን እልባት ይሰጣል ተብሎ በብዙዎች ዘንድ ቅድመ ተስፋ የተጣለበት ድርድር ላይ የሚሳተፍ ኮሚቴ መምረጡን ህወሓት አስታወቀ። የተደራዳሪዎቹ ማንነት ግን እስካሁን ድረስ ሚስጥር ሆኗል። የቡድኑ አፈቀላጤ የሆነው አቶ ጌታቸው ረዳም ከፈረንሳዩ የዜና አገልግሎት አጃንስ ፍራንስ ፕሬስ ጋር ባደረገው ቆይታም በህወሓት በኩል ለድርድር ሊቀመጥ ዝግጁነቱ መጠናቀቁን ተደራዳሪዎቹ መመረጣቸውን ጠቅሶ በአፍሪካ ህብረት አማካኝነት ሳይሆን በኬንያው ፕሬዝዳንት ኡሁሩ ኬንያታ ኬንያ ውስጥ ለመወያየት እንሻለን ሲል ከኢትዮጵያ መንግስት የተቃረነ አቋሙን የህወሓቱ አቶ ጌታቸው ተናግሯል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ሰባት ኮሚቴ ያዘጋጀው ኮሚቴውም ወደ ተግባር መግባቱን የገለጸው የኢትዮጵያ መንግስት እውቅና የሰጣቸው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የጠቅላይ ሚኒስትር አብይ አህመድ ቅርብ ሰው ናቸው ያለው አቶ ጌታቸው ረዳም ሁሉንም ነገር ለአፍሪካ ህብረት አሳልፎ መስጠት ተገቢ አይደለም የሚል ጥርጣሬ የታከለበት አስተያየት መሰንዘሩ ድርድሩ ሳይጀመር ተጠናቋል ወደሚያሰኝ የስጋት ድባብ እንዲፈጠር ማድረጉን ብዙዎች ከወዲሁ ስጋታቸውን እየገለጹ ይገኛሉ።
ይህ በእንዲህ እንዳለ ሰሞኑን ህወሓት ከመንግስት ጋር የሚያደርገውን ድርድር ብቻውን ሊያደርግ አይገባም በማለት ተቃውሞ ያቀረቡበትና ራሱ ጠፍጥፎ የሰራቸው ሶስት ተቃዋሚ ፓርቲዎችን በተመለከተ ዛሬ የመጨረሻ ማስጠንቀቂያ የሚለውን አውጥቶ ለማስፈራራት ሞክሯል። የትግራይ ክልል መንግስት ኮሚኒኬሽን ቢሮ በሚል ዛሬ ህወሓት ባወጣው መግለጫ ትግራይ ያሉ ተቃዋሚ ፓርቲዎች እየሄዱበት ያለው መንገድ በጣም ስህተት ስለሆነ ካሁን በኋላ መንግስት እንደማይታገሳቸው የመጨረሻ ማስጠንቀቂያ ሰጥቷል ብሏል። ትግራይ ሀገር መሆን አለባት የምትሉ ሰዎች መገንዘብ ያለባችሁ ነገር ህወሓት ራሱ ጠፍጥፎ የሰራቸው ፓርቲዎች እንኳን በሀሳብ ስለሞገቱት ወደ ማስፈራራት ገብቷል። ህወሓት ምን ያህል አምባገነን መሆኑን ልትረዱ ይገባል ሲል ትግራይ ሀገር ካልሆነች ሙተን እንገኛለን የምትሉ ሰዎች ትግራይ ሀገር ትሁን ማለት የትግራይ ህዝብ ዘላለም በአምባገነን ህወሓት እየተገዛ ይኑር ብሎ መፍረድ ነው በማለት የትግራይን ጉዳይ መሰረት ያደረጉ ዘገባዎች የሚያወጣ የማህበራዊ ገጽ በተቃዋሚዎች ላይ የቀረበውን ማስፈራሪያ መግለጫ አያይዞ አስተያየቱን አስፍሯል። የአማራ ፋኖ ባህር ዳር በነገው ዕለት ፍርድ ቤት የሚቀርቡ የፋኖ አባላትና ጋዜጠኛውን የፍርድ ሂደት ወጣቶች አደባባይ ወጥተው እንዲከታተሉ ጥሪ አቀረበ። ህግ ማስከበር በሚል በሐሰት ተወንጅለው የታሰሩት የፋኖ አባላት በሁለተኛ መዝገብ የተከሰሱት በነገው ዕለት ፍርድ ቤት እንደሚቀርቡና ከነሱ ጋር አብረው የሚቀርበው ጋዜጠኛ ወግደረስ ጤናው ጭምር የፍርድ ቤት ሂደትን ወጣቶች ባለፈው አርብ እንዳደረጉት ሁሉ አደባባይ ወጥተው ሂደቱን እንዲከታተሉና የሞራል ድጋፍ እንዲሰጡ የባህር ዳር ወጣቶች ማህበር ጥሪ አቅርበዋል። በህልውና ዘመቻ ወቅት ከፍተኛ አስተዋጽኦ ያደረጉና ባህር ዳር ውስጥ በተቀነባበረ መንገድ እንዲፈነዳ ተደርጎ ምንም አይነት ጉዳት ያላደረሰውን የቦምብ ፍንዳታ ጋር በማያያዝ በሐሰት የተከሰሱ የፋኖ አባላት ጉዳይን በንቃት ወጣቶች እንዲከታተሉ ተደጋጋሚ ጥሪ እያቀረበ ሲሆን በነገው ዕለት ፍርድ ቤት ይቀርባሉ ተብሎ የሚታሰበው ፋኖ ወልደ ጊዮርጊስ መኮንን፣ ፋኖ ይገርማል በላይ፣ የባልደራስ እውነተኛ ዲሞክራሲ አባልና ጋዜጠኛ ወግደረስ ጤናውና ሌሎች ንጹሐን ወገኖቻችን በነገው ዕለት በአማራ ክልል ጠቅላይ ፍርድ ቤት ይቀርባሉ። ባለፈው አርብ እንዳደረጋችሁት ሁሉ አጋርነታችሁን አሳዩ ሲሉ ጥሪ አድርጓል። ፋኖነት ወንጀል አይደለም። ፋኖነት ከቀደምት አባቶቻችን በደም ውርስ የተቀበልነው የክብር፣ የነጻነት፣ የአይበገሬነት መንፈስ ከላይ ሲወርድ ሲዋረድ የተረከብነው መጠሪያችን እንጂ መወንጀያና ማሳደጃ ሊሆን አይገባም በማለት የአማራ ፋኖ በባህር ዳር ባስተላለፈው ጥሪ አስታውቋል። ይህ በእንዲህ እንዳለ በተደጋጋሚ ፍርድ ቤት በዋስትና እንዲፈቱ ውሳኔ ሰጥቶ ፖሊስ ዋስትናቸውን ባለማክበር አስሮ ያቆያቸውን የአሻራ የንስር ሚዲያ ጋዜጠኞችና አክቲቪስት ቲና በላይን ዛሬ ከእስር ለቋቸዋል። ከእስር ከመለቀቃቸው አስቀድሞ የምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ አስፈጻሚው አካል ከህግ አውጪውና የዳኝነት አካሉ እኩል መንግስት እንጂ የበለጠ መንግስት አይደለም በማለት በህግ ማስከበር ስም ሲወሰዱ የነበሩ የሰብአዊ መብት ጥሰቶችን እንዲያጣራ ለኢትዮጵያ ሰብአዊ መብት ኮሚሽን ጥሪ ማድረጋቸውና የሰብአዊ መብት ኮሚሽንና የምክር ቤቱ ተወካዮች በአማራ ክልል ሄደው ያገኙት ግኝት አስቀድሞ ሲቀርቡ የነበሩ ቅሬታዎችን የሚያጠናክር ሲሆን ከዚያ ባለፈ በፍርድ ቤት በዋስትና እንዲፈቱ የተወሰነላቸው ዜጎች ዋስትናቸው በፖሊስ ተከብሮ አለመፈታታቸው ህገወጥ ድርጊት መሆኑን ጠቅሰው አስተያየታቸውን አስፍረዋል። በዋስትና እንዲፈቱ የተወሰነላቸው ዜጎች የፍርድ ቤት ውሳኔን አክብሮ ከእስር ከመልቀቅ አንጻር ግን ችግሮች ቀጥለዋል። ፖሊስ በፍርድ ቤት የሚሰጥ ዋስትና የዜጎች ህገ መንግስታዊ መብት መሆኑን በውል ሊያጤን ይገባል። አስፈጻሚው አካል ህግ አውጪውና የዳኝነት አካሉ እኩል መንግስትነታቸውን እየጎመዘዘውም ቢሆን ሊቀበለው ይገባል ብለዋል። አቶ ክርስቲያን ፍቺው ከመፈጸሙ ሰዓታት በፊት በጻፉት አስተያየታቸው አክቲቪስት ትህትና በላይ ወይም ቲና በላይን ጨምሮ የአሻራና ንስር ሚዲያ ጋዜጠኞች ላይ ከአንድም ሶስቴ የተፈቀደ የዋስትና መብት አለማክበር ህግን መጣስ ብቻ ሳይሆን ዜጎችን በኃይል ከህግ ውጭ የመያዝ የሰብአዊ መብት ጥሰት ወንጀል ተደርጎ የሚቆጠር ስለሆነ የፌዴራል ፖሊስ ኮሚሽን አስቸኳይ እርምት እንዲወስድ እጠይቃለሁ ብለው ነበር። የህዝብ ተወካዮች ምክር ቤትም በተደጋጋሚ ጊዜ የሚከሰትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት በአንክሮ ተመልክቶ መሰል ጥሰት የሚፈጽሙ አመራሮችን ጠርቶ ሊጠይቅና እርምጃዎችም ሊወስድ ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ዋስትና ቢፈቀድላቸውም ፖሊስ በድጋሚ ፍርድ ቤት ሳያቀርባቸውና ዋስትናቸውንም ሳያከብር ዛሬም ድረስ በእስር ላይ ይገኛሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብልጠትና ብቃት የታከለበት የአሯሯጥ ስልትን የተጠቀመችው ኢትዮጵያዊቷ አትሌት ጎተይቶም ገብረስላሴ ዛሬ የማራቶን ጀግንነቷን በተግባር አስመሰከረች። በአሜሪካው ኦሪጋን ግዛት በትላንትናው ዕለት በተካሄደው የ18ኛው የዓለም የሻምፒዮንሺፕ የወንዶች ማራቶን ውድድር አትሌት ታምራት ቶላ የድሉ ባለቤት መሆኑ ከተረጋገጠበት ከአንድ ቀን በኋላም ዛሬ ኬንያዊ ተቀናቃኞቿን እጅ እጅግ በረቀቀም ትዕግስት በተሞላበትና በመጨረሻም አፈትልካ በመውጣት ርቀቱን 2 ሰዓት ከ18 ደቂቃ ከ11 ሴኮንድ በመግባት የወርቅ ሜዳሊያ ያጠለቀችው አትሌት ጎይቶይቶም የድል ባለቤት መሆኗን ያበሰረው አሶሲየትድ ፕሬስ ማራቶን ወደ ቤቱ ወደ ኢትዮጵያ የገባ አስመስሎታል ብሏል። 50 ዲግሪ ፋራናይት ወይም 10 ሴልሺየስ በሆነው ቀዝቃዛማው አየር ውስጥ ውድድሩን ሊጠናቀቅ 6 ደቂቃ ሲቀራት ከኬንያዊቷም ከጁዲት ክሪየር አፈትልካ በመውጣት የማራቶን ክሩን የበጠሰችው አትሌት ጎይቶይቶም ገብረስላሴ በእንግሊዛዊቷ ፖላ ራድክሊፍ እንደ ፈረንጆቹ አቆጣጠር በ2005 ተይዞ የነበረውን የርቀቱን 2 ሰዓት ከ20 ከ57 ሴኮንድ ሪከርድ መስበሯም ብዙዎችን አስገርማለች። በርካታዎች ውድድሩን በማለዳ ማቋረጣቸው በተስተዋለበት 18ኛው የዓለም ሻምፒዮንሺፕ ውድድር የብር ሜዳሊያው ለኬንያዊቷም ጁዲትም ሲሰጥም ትውልደም ኬንያዊቷም ለእስራኤል የምትሮጠው አትሌትም ሎና ቺማቲ የነሐስ ሜዳሊያ ለማጥለቅ መብቃቷም ታውቋል።
ይህ በእንዲህ እንዳለ የማራቶን አሸናፊዋ የኔ እናትና አባት ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር በማለት ከትግራይ የመጣችበትን ሁኔታ በተመለከተ አስተያየቷን ሰጥታለች። ለቤተሰቧ ሶስተኛ ልጅ መሆኗን የተናገረችው ጎይቲቶም የስሟ ትርጓሜ እመቤት እንደማለት መሆኑን፣ እናቴ እኔን አርግዛ በአካባቢው ትልቅ ክብር ታገኝ ነበር በማለት የስሟ ስያሜ ከዛ ጋር የተያያዙ መሆኑን ገልጻለች። ደስ ብሎኛል፣ ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው የኔ እናትና አባትም ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያምጣና ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ በማለት አስተያየቷን ሰጥታለች። አምና በዚህ ጊዜ የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው የወጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ እያገዙ ለዚህ ያበቁኝ አሰልጣኞቼ ናቸው። አይዞሽ ሁሉም ያልፋል እያሉ እዚህ አደረሱኝ በማለት አስተያየቷን መስጠቷን በስፍራው የተገኘው አብይ መኮንን ዘግበዋል። አስቀድመው በሆቴል በተደረገ ምርጫ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተብለው የተመረጡት ዛሬ በተደረገ ጠቅላላ ጉባኤ ዳግም መመረጣቸውና የስራ አስፈጻሚ አባላት ምርጫ መካሄዱም ተገልጿል። የኦሮሚያ ክልል እስልምና ጉዳዮች ጽህፈት ቤት ኃላፊና አስቀድሞ በሸራተን ሆቴል በተደረገና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገወጥ ነው ሲለው በነበረው ምርጫ ላይ የጠቅላይ ምክር ቤቱ ፕሬዝዳንት ተደርገው በተቀዳሚ ሀጂ ሙፍቲ ምትክ ተተክተዋል ተብለው ሲነገርላቸው የነበሩት ዛሬ በተካሄደ ምርጫ ፕሬዝዳንት ሆነው ተመርጠዋል። የስራ አስፈጻሚ አባላት ምርጫ መካሄዱም ተገልጿል። ጠቅላላ ጉባኤው ሼህ ሀጂ ኢብራሂም ቱፋን በፕሬዝዳንትነት፣ ሼህ በድሪን እና አብዱልአዚዝ አብዱል ወሌን በምክትል ፕሬዝዳንትነት እንዲሁም ሼህ ሐሚድ ሙሳን በዋና ጸሐፊነት መሰየሙን ሚያዝያ 3 ቀን 2011 ዓ.ም በኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሀገር አቀፍ ጉባኤ የተመረጠው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮችን እንዲያስመርጥ ኃላፊነት ቢሰጠውም ኃላፊነቱን ሳይወጣ ለ3 ዓመት ከ6 ወር መቆየቱም ተጠቅሷል። በወቅቱ የተመረጠው ኮሚቴ ኃላፊነቱን ባለመወጣቱ ወደ መደበኛ ጉባኤ እንዲመጣ ለዛሬ ለሁለተኛ ዙር አገር አቀፍ ጉባኤ ከመላ ሀገሪቱ የተውጣጡ ተወካዮች በተገኙበት ተካሂዷል የተባለ ሲሆን አስቀድሞ ከጉባኤው በፊት በሸራተኑ ጉባኤ ላይ ከተገኙት በስተቀር አዲስ አባላትና አዲስ የጉባኤ ተሳታፊዎች እንደማይኖሩ ሲገለጽ የነበረ ሲሆን ይህ ቡድን የመንግስት ድጋፍ እንደነበረው ሲገለጽ የነበረ ሲሆን ዛሬ ያካሄደው ምርጫ በመንግስት እውቅና ማግኘቱና ጽህፈት ቤቱን መረከቡ ተገልጿል። በጉባኤው ላይ በድምጽ ይሳተፋሉ ተብለው ከሚጠበቁት 300 ተሳታፊዎች መካከል 261ዱ መገኘታቸውን ሚያዝያ 3 ቀን 2011 ዓ.ም በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጂ ጉዞ ባለመመለስና በልዩ ልዩ ምክንያት በዛሬው ጉባኤ እንዳልተገኙ ተገልጿል። ጉባኤውን አስመልክቶ ንግግር ያደረጉት የሃይማኖት አባቶች ስለ ምርጫው ሂደት ማብራሪያና የመልካም ምኞት መግለጫ ማስተላለፋቸው፣ በጉባኤው ምርጫ ከመካሄዱ ቀደም ብሎ የምርጫ መስፈርቶች ለጉባኤው በንባብ መቅረባቸውን፣ በዛሬው ጉባኤ መጅሊሱን ለሚቀጥሉት 3 ዓመታት የሚመሩ አመራሮች ምርጫ ተካሂዶ የሚከተሉት 14 ስራ አስፈጻሚ ኮሚቴ አባላት ተመርጠዋል ተብለዋል። የኦሮሚያ ክልል እስልምና ጉዳዮች ጽህፈት ቤት ኃላፊ የሆኑትና ተቀዳሚ ሀጂ ሙፍቲን በሸራተኑ ምርጫ ተክተዋል የተባሉት ሀጂ ኢብራሂም ቱፋ ዛሬ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው የተመረጡ ሲሆን ከእሳቸው በተጨማሪ ሼህ አብዱል ከሪም ሼህ በድሪን፣ ሼህ አልመርዲ አብዱላሂ፣ ሼህ አሚድ ሙሳን፣ ሼህ ኢድሪስ አሊ ሁሴን፣ ሼህ አብዱል አዚዝ አብዱል ወሌ፣ ሼህ መሐመድ አህመድ ያሲን፣ ሼህ አሚን ኢብሮ፣ ኢንጂነር አንዋር ሙስጠፋ፣ ሼህ አብዱል ሐሚድ አህመድ ከ14ቱ የስራ አስፈጻሚ ኮሚቴ አባላት መካከል ይገኙበታል። ከስራ አስፈጻሚ ኮሚቴ አባላት መካከል ሼህ ሀጂ ኢብራሂም ቱፋ ፕሬዝዳንትነት ሲመረጡ በምርጫው ተሳታፊ የሆኑ የጠቅላላ ጉባኤ አባላት ስም ዝርዝርም ተያይዞ ቀርቧል። ተመራጩ ፕሬዝዳንት ሼህ ኢብራሂም ቱፋ ባስተላለፉት መልእክት ምርጫው ከየትኛውም አካል ጣልቃ ገብነት የጸዳ አግባብነት በነጻና ታሪካዊ ምርጫ እንደሆነ ገልጸዋል። ከዚህ ቀደም የተደረገውን ምርጫ አስመልክቶ ተቀዳሚ ሀጂ ሙፍቲ እድሪስ ምርጫው ህገወጥና እነሱም ሳያውቁት የተከናወነ እንደነበር ገልጸው የነበረ ሲሆን ዛሬ የተካሄደው ምርጫ ላይ በአካል መገኘታቸውን የሚያሳይ መረጃ የለም። በሰሜን አሜሪካ ዋሽንግተን የሚገኘው የኢትዮጵያ ሙስሊሞች ንቅናቄ ህብረት ከዚህ ቀደም በሸራተን የተደረገውን ጉባኤ መሰረት አድርጎ ፖለቲካዊ የመጅሊስ ወረራ በማለት መጅሊሱን በፖለቲካ ወገንተኝነት ለመቆጣጠር የተወሰደ እንቅስቃሴ መሆኑን በመግለጫ ተቃውሞ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በስደት የቆዩ የጎረቤት ሱዳን ተገን ጠያቂዎች ወደ አገራቸው መመለሳቸው ተገለጸ። ዓለም አቀፉ የስደተኞች ከፍተኛ ኮሚሽን በእንግሊዝኛው ምህጻረ ቃል UNHCR ዛሬ ባወጣው መግለጫው በኢትዮጵያ ውስጥ በስደተኞች ጣቢያ ውስጥ ከሚገኙ ሱዳናውያን መካከል ወደ 2803 የሚጠጉት ባለፉት ጥቂት ሳምንታት ውስጥ በኢትዮ ሱዳን የድንበር ኬላ ኩርሙክ በኩል ወደ አገራቸው መመለሳቸውን አስታውቋል። የቤንሻንጉል ጉሙዝ ክልል በሺህ ለተቆጠሩ የጎረቤት ሱዳንና ደቡብ ሱዳን ተገን ጠያቂዎች መጠለያ መሆኑን ያወሳው የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ካለፈው የፈረንጆቹ የካቲት ወይም February 2022 ጀምሮ 7559 ሱዳናውያንና 452 ደቡብ ሱዳናውያን ወደ አገሮቻቸው መመለሳቸውን አክሏል። በቅርቡ አሸባሪው ኦነግ ሸኔና አጋሩ የሆነው የጋምቤላ ነጻ አውጪ ግንባር የጥቃት ኢላማ የሆነው የጋምቤላ ክልል እንዲሁም በአስር ሺዎች የተቆጠሩ ደቡብ ሱዳናውያን መዳረሻ መሆኑን የጠቀሰው የቻይናው ሺንኋ የዜና አገልግሎት ባለፉት ሁለት ሳምንታት ውስጥ 772 ሱዳናውያን ስደተኞች ከጋምቤላ ክልል ወደ አገራቸው መመለሳቸውን ገልጸዋል። የሱዳናውያኑ ተገን ጠያቂዎች ወደ አገሮቻቸው የመመለስ ጉዳይ በአገሮቻቸው ሰላም ስለመስፈኑ አሊያም በኢትዮጵያ ውስጥ የደህንነት ስጋት ስለገጠማቸው ስለመሆኑ በዝርዝር አልተገለጸም። ሱዳን በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ መክፈቷን በትላንትናው ዕለት ዘገባችን የሱዳን ወታደራዊና የደህንነት ኮሚቴን መግለጫ አጣቅሰን መዘገባችን ይታወሳል።
የኦሮሚያ ክልል ባንዲራ ይሰቀል መዝሙር ይዘመር በማለት ተደጋጋሚ ትንኮሳ ሲደረግበት በነበረው አዲስ አበባ የኦሮሚያ ክልል ህገ መንግስት ተግባራዊ ይደረጋል ሲሉ ከንቲባዋ መግለጻቸውና ህዝባዊ እምቢተኝነት እንዲነሳ ባልደራስ ጥሪ አቀረበ። ከቅርብ ጊዜ ወዲህ በተደጋጋሚ በአዲስ አበባ ከተማ የተለያዩ ትምህርት ቤቶች የኦሮሚያ ክልል ባንዲራ እንዲሰቀልና የኦሮሚያ ክልል ነው የተባለ ከፌዴራል ህገ መንግስቱ የሚጻረርና በህገ መንግስቱ በሚታዘዘው መሰረት ያልተዘጋጀ የክልሉ መዝሙር በተማሪዎች በግዳጅ እንዲዘመር መደረጉን ተከትሎ ተቃውሞ ሲቀርብ የነበረ ሲሆን ዛሬ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የኦሮሚያ ክልል ህገ መንግስት በአዲስ አበባ ተፈጻሚ ይሆናል ብለው መናገራቸውን ገልጾ ህዝባዊ እምቢተኝነት ሲል ጥሪ አቅርበዋል። የኦሮሚያ ክልልን ጨምሮ ከአማራ ክልል በስተቀር በሀገሪቱ በሚገኙ ብሔር ተኮር ፌዴራሊዝም አማካኝነት የተዋቀሩ ክልሎች ሁሉ የክልሉ ተወላጅ አንደኛ ዜጋ፣ ሌሎች ኢትዮጵያውያን በዛ ክልል የሚኖሩ እንደ ሁለተኛ ዜጋ የሚቆጠሩበትና ከፖለቲካ መብት ሙሉ ለሙሉ የተገፉበት ሲሆን በተለይም በኦሮሚያ ክልል በህገ መንግስቱ የሚታዘዘው የአገሪቱ የፌዴራል ቋንቋ በክልሉ ስራ ላይ እንዳይውል የክልሉ ቋንቋ ብቻ ብቸኛ መጠቀሚያ መሆኑና ይህንኑ ተከትሎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላም ይህ ሁኔታ ተጠናክሮ የቀጠለ ሲሆን በተለይም አዲስ አበባን የኦሮሚያ አካል ለማድረግ በህገወጥ መንገድ ሲደረግ የነበረው እንቅስቃሴ ወደ መጨረሻ ደረጃ ላይ ደርሷል የሚሉ ወቀሳዎች እየቀረቡ ባሉበት በዚህ ወቅት ባልደራስ የኦሮሚያ ክልል ህገ መንግስት በአዲስ አበባ ተፈጻሚ እንደሚሆን ከንቲባ አዳነች አቤቤ መግለጻቸውን ጠቅሶ ህዝባዊ እምቢተኝነት ጥሪ አቅርበዋል። ባልደራስ ለህዝባዊ እምቢተኝነቱ ጥሪ ዝርዝር ማብራሪያ አልሰጠም። የኦሮሞ ነጻነት ግንባር ኦነግን አጀንዳ በማስፈጸም በኦነግ ሸኔ ስም የሚደረጉ ጥቃቶችን ከጀርባ ያስተባብራሉ በሚል ከፍተኛ ወቀሳ የሚቀርብባቸው ጠቅላይ ሚኒስትር አብይ አህመድና የሚመሩት ኦሮሞ ብልጽግና ፓርቲ ኦነግ ኃይል አዲስ አበባ ከተማን በህገወጥ መንገድ የኦሮሚያ አካል በማድረግ ከህወሓት ጋር በሚያደርገው የጓዳ ድርድር ታላቂቱን ትግራይና ነጻይቱን ኦሮሚያ ለማዋለድ በአማራ ህዝብ ላይ በየአቅጣጫው የሚያደርጉትን ጥቃት አጠናክረው ለመቀጠል እየተንቀሳቀሱ ነው የሚል ተደጋጋሚ ወቀሳ ሲቀርብ የነበረ ሲሆን በህገ መንግስቱ መሰረት አዲስ አበባ የፌዴራል መንግስቱና የኦሮሚያ ክልል ዋና መቀመጫ ትሁን እንጂ የኦሮሚያ ክልል ከአዲስ አበባ ኢኮኖሚያዊ ጥቅምን በተመለከተ ያገኛል ከማለት ውጪ እንከተለዋለን የሚሉት ህገ መንግስት ጭምር የክልልን ህገ መንግስት በፌዴራል መንግስቱ ዋና መቀመጫ ላይ እንዲጫን የማያስገድድ ቢሆንም ህገወጥ ተግባሩ ስልጣንን ተገን አድርጎ የሚፈጸም ነው የሚል ባልደራስ ያቀረበውን ጥሪ መሰረት አድርጎ የሚወጡ አስተያየቶች እየገለጹ ነው። አንዳንዶች ከንቲባችንን ለቀቅ አድርግ በማለት ባልደራስ ያቀረበውን ጥሪ በተመለከተ በወቀሳ ለማንሳት ሞክረዋል።
ከ4 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ አቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ወደ አዲስ አበባ መሪዎቹ መግባታቸውን ተከትሎ የተነሳ ተቃውሞ መሰረት በማድረግ ደጋፊዎቹ ግጭት ውስጥ መግባታቸውን ተከትሎ የጠቅላይ ሚኒስትሩ የቅርብ አማካሪዎች የሚባሉ የኦሮሞ ፖለቲከኞችን ጨምሮ እነ ፕሮፌሰር መረራ ጉዲና የሚመሩት ኦፌኮና እነ አቶ በቀለ ገርባ በጋራ በሰጡት መግለጫ አዲስ አበባ የኦሮሚያ ክልል ነች። አዲስ አበባ ከዚህ በኋላ እንደ አንድ የኦሮሚያ ክልል ከተማ መሆን አለባት። መኖር የፈለገ ይኖራል፣ መኖር የማይፈልግ በር ተከፍቶለት ይወጣል የሚል መግለጫ ሰጥተው አንድ ሰሞን ተቃውሞ ያስነሳ የነበረ ሲሆን ከ4 ዓመታት በኋላ የከንቲባው አስተያየት መሰጠቱ አንዳንዶች ብዙ ያላስገረማቸውና የሚጠበቅ እርምጃ መሆኑን በመጥቀስ ሁኔታው ግጭት ቀስቃሽ የጉልበት እርምጃ ሲሉ አስተያየታቸውን እየሰጡ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት ለከፈተው ጦርነት በግብዓትነት ያቀረባቸው ጨቅላ ህጻናትም ጦርነቱን ካልተቀላቀሉ በቤተሰቦቻቸው ላይ ከፍተኛ ጥቃት እንደሚቀርብባቸው ለአንድ የባህር ማዶ ጋዜጠኛ እማኝነታቸውን ገለጹ። በቅርቡ ወደ ሰሜን ኢትዮጵያ ሰመራ አፋር ክልል ሆስፒታል ለመስክ ስራ የተጓዘችው ጣሊያናዊቷ ፍራንሲሳ ሮንቼን ያነጋገረቻቸው ቆስለው የሚታከሙ ጨቅላ ህጻናትም እኛ ወደዚህ ጦርነት የገባነው በፍላጎታችን ሳይሆን ተገደን ነው። የህወሓት አመራሮችም ከእያንዳንዱ ቤተሰብ አንድ ዘማች እንዲዋጣም ያስገድዳሉ። ይህንን ማድረግ ያልቻሉ ወላጆቻችን መጨረሻቸው እስር ቤት ይሆናል ሲሉ ሁለት በጦርነቱ ላይ የቆሰሉና በሰመራ ሆስፒታል የሕክምና እገዛ የሚደረግላቸው ጨቅላ ህጻናትን እማኝነትን አመላክታለች። ጦርነቱ በተቀሰቀሰ ማግስት በርካታ ጨቅላ ህጻናት ከትግራይ ክልል በግዴታ ጠመንጃ እንዲሸከሙ የሚያደርግ ምስል በአሜሪካው ኒውዮርክ ታይምስ ጋዜጣ ላይ የህወሓትን ሞራል በሚገነባ መልኩ እንዲንጸባረቅ መደረጉ ትልቅ ተቃውሞ መቀስቀሱን ተከትሎ ኒውዮርክ ታይምስ ምስሉን ከወዳጆች ትስስር ገጹ ላይ ወዲያውኑ ለማውረድ መገደዱ፣ አሸባሪው ህወሓት በበኩሉ መረጃውን ለማስተባበል መሞከሩ አይዘነጋም።
በፕሮፌሰር መረራ ጉዲና የሚመራው ኦፌኮን ጨምሮ የተለያዩ ፖለቲካ ፓርቲዎች ስብስብ ነው የሚባለው መድረክ በመግለጫ ብቅ ብሏል። ሁሉም ተፋላሚዎች በገለልተኛ ወገን ይደራደሩ ብለዋል። ፕሮፌሰር መረራ ጉዲና የሚመሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በዋናነት የሚንቀሳቀስበት የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ የተሰኘው ስብስብ ዛሬ በመግለጫ ሁሉም ተፋላሚ ወገኖች በገለልተኛ ወገን እንዲደራደሩ ሲል ጥሪ አቅርበዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ከኦፌኮ በተጨማሪ በአብርሃ ደስታ የሚመራው አረና ለትግራይ፣ በፕሮፌሰር በየነ ጴጥሮስ የሚመራው የደቡብ ህብረት የሚገኝበት ሲሆን ፕሮፌሰር በየነ ጴጥሮስ እኔ ከማራምደው ፖለቲካ ጋር አይሄድም በሚል ከመድረኩ ከዚህ ቀደም መውጣታቸውና ለወራት መድረኩ ዝምታ መምረጡ ይታወሳል። የፖለቲካ ፓርቲዎች ጥምረት ነኝ ያለው መድረክ አሳስቦኛል ያለው ወቅታዊ የሀገሪቱ የፖለቲካ ችግሮች የባሰ ሳይወሳሰብ ገለልተኛ ባለው አደራዳሪ ሁሉን አካታች ውይይቶች እንዲጀመሩና ጠመንጃ ያነገቡ አካላት በሙሉ ጦራቸውን እንዲያስቀምጡ ሲል ጠይቋል። ኢትዮጵያ አሁን ላይ ውስብስብ ሁኔታ ላይ ትገኛለች ያለው መድረክ የፖለቲካና ጸጥታ ሁኔታዎች ዋነኛ መንስኤ አድርጎ በማቅረብ አሁን ስልጣን ላይ ያለው መንግስት በተሟላ ዴሞክራሲያዊ ሂደት በትረ ስልጣን አለመያዙ የችግሩ መነሻ መሆኑን ገልጿል።
በሙሉ በጣም አሳሳቢ ናቸው። ለምሳሌ ወለጋ ውስጥ የሆነውን እናስታውሳለን። በዚሁ ምዕራብ ሸዋ አካባቢ የገበሬ ቤቶች ንብረቶች በሙሉ ጋር ነው የሚቃጠሉት። ጠመንጃ በሚፋለሙት ኃይሎች መካከል በሚደረገው ውጊያ ጋር በተያያዘ ነው። አፋር አካባቢም የአፋርና የሶማሌ ጎሳዎች አካባቢ ውጊያ እንዳለ የስራ አስፈጻሚ ኮሚቴያችን ስብሰባ ሲያደርግ አፋር መድረኩ ፓርቲ አባል ከነበረው ለመረዳት ችለናል።
የፖለቲካ ፓርቲዎች ጥምረት ፎረም የሆነው መድረክ በጽህፈት ቤት ኃላፊነት የሚያገለግሉት አቶ ደስታ ዲንቃ ለDW በሰጡት ተጨማሪ ማብራሪያ የመግለጫውን አስፈላጊነት ያብራሩ ሲሆን በወለጋ የገጠመው ሰሞነኛ የንጹሃን ጭፍጨፋ፣ በምዕራብ ሸዋ በተፋላሚ ኃይሎች ፍልሚያ አርሶ አደሮች ቤት መቃጠልና ሶማሌና አፋር ክልሎች አዋሳኝን ጨምሮ በተለያዩ አካባቢዎች የሚስተዋሉ አለመረጋጋቶች አሳሳቢ በመሆናቸው መግለጫውን ማውጣት አስፈላጊ መሆኑን ገልጸዋል። የፖለቲካ ችግሮቹ ከጊዜ ወደ ጊዜ እየተወሳሰቡና የወጣቶች ሁለንተናዊ ጥያቄዎቻቸውን መመለስ አለመቻል ከሰላማዊ የፖለቲካ ትግል በመሸሽ የትጥቅ ትግል እንዲቀላቀሉ ዳርጓቸዋል ያለው የመድረክ መግለጫ ዳርጓቸዋል ያሉት የፓርቲው ጽህፈት ቤት ኃላፊ በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በአማራ ክልሎች ነፍጥ አንግበው ከመንግስት ጋር የሚዋጉ ኃይሎች ተበራክተዋል። መንግስትም በበኩሉ ከነዚህ የታጠቁ ኃይሎች ጋር ለሚያደርገው የትጥቅ ትግል ብዙ ወጣቶችን በፖሊስነት፣ በልዩ ኃይልነት፣ በስርዓት መከታና ጠባቂነት በማሰልጠንና በማስታጠቅ ላይ በመጠመዱ ምክንያት የሀገር ሀብት በአብዛኛው ለጦርነት እየዋለ ይገኛል ብለዋል። መድረክ በዚሁ መግለጫው በተለያዩ ክልሎች የተከሰቱ ላሉት ግጭቶች ዋነኛ መንስኤ የአንዱ ክልል በሌላ ክልል የውስጥ ጉዳይ የመግባት ሁኔታ መኖሩ ምክንያት ነው ያለ ሲሆን፣ በተለይም በኦሮሚያና በትግራይ ክልል ውስጥ ይስተዋላል በማለት የአንድ ክልል ጸጥታ ኃይል በሌላ ክልል ጉዳይ መግባት የፌዴራሉ መንግስት ክልከላ የማድረግ ህገ መንግስታዊ ኃላፊነቱ እንዲወጣ መድረክ አበክሮ እንደሚጠይቅ የጽህፈት ቤት ኃላፊው አብራርተዋል።
የሚደረግ ስንል በዋናነት ማድረግ የሚችለውና ኃይል ያለው መንግስት ስለሆነ በመጀመሪያ ደረጃ ለመንግስት እናደርጋለን ነው ያልነው። ቀጥሎም ደግሞ ለተፋላሚ ወገኖች በሙሉ እናደርጋለን ብለናል። በመሳሪያ ኃይል የሚፋለሙ የፖለቲካ ምክንያት የላቸው፣ የኢኮኖሚ ምክንያት የላቸው፣ የሰብአዊ መብት የዲሞክራሲያዊ መብት ምክንያት የላቸው ብለን ለመደምደም እንቸገራለን። ወደ ግጭቱ ሂደት
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጋዜጠኛ ተመስገን ደሳለኝ በጠበቃው አማካኝነት የክስ መቃወሚያውን አቀረበ። ፍርድ ቤት ተለዋጭ ቀጠሮ ሰጥቷል። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ ዛሬ ሐምሌ 11 ቀን 2014 ዓ.ም የፌዴራል አንደኛ ጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛው ፍርድ ቤት የቀረበ ሲሆን በጠበቃ ሄኖክ አክሊሉ አማካኝነት አቃቤ ሕግ ላቀረበበት ክስ መቃወሚያውን አቅርበዋል። አቃቤ ሕግ ጋዜጠኛ ተመስገን ላይ ባቀረበው ክስ ላይ በቢሮ በኩል ሐምሌ 20 ቀን 2014 ዓ.ም መልሱን እንዲያስገባ ችሎት የተነገረ ሲሆን በጋዜጠኛ ተመስገን ደሳለኝ የክስ መቃወሚያና በአቃቤ ሕግ መልስ ላይ ውሳኔ ለመስጠት ልደታ የሚገኘው አንደኛ ጸረ ሽብር ህገ መንግስት ጉዳዮች የፌዴራል ከፍተኛው ፍርድ ቤት ለሐምሌ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተለዋጭ ቀጠሮ ሰጥቷል። አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ አቅርቦት በነበረው ሶስት የተለያዩ ክሶች በተደራራቢ ሲሆን አጠቃላይ ክሶቹ ሚስጥራዊ ወታደራዊ መረጃዎችን በማውጣት፣ የሐሰት ወይም የሚያደናግሩ ወታደራዊ መረጃዎችን በማውጣት እንዲሁም ህዝብ ያለውን አቋም የሚያፈርስ መረጃ በተከታታይ እትሞች ለህዝብ እንዲሰራጭ በማድረጉ በፈጸመው መገፋፋት እና ግዙፍ ያልሆነ ማሰናዳት ተግባር ወንጀል ተከሷል በማለት ሶስት የተለያዩ ክሶችን ያቀረበ ሲሆን የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ አቃቤ ሕግ ሰኔ 21 ቀን 2014 ዓ.ም ባቀረበው ተደራራቢ የወንጀል ክሶች በተከሳሽ ላይ ማቅረቡን በማስታወስ ወንጀሎቹ ተከሳሽ ፍትህ መጽሔት ላይ በጻፋቸውና በሌሎችም ሰዎች የተጻፉ ጽሁፎች ላይ ተጠቅሶ የቀረበ ሲሆን እንደ ፍትህ መጽሔት ባሉ በየጊዜው በሚወጣ የህትመት ስራ ላይ የተጻፈ ጽሁፍ ሊያስጠይቅ የሚችል ወንጀል ተግባር የተፈጸመበት እንደሆነ ደግሞ በወንጀል ሊጠየቅበት የሚችልበትን ስነ ስርዓት ከመጋቢት 27 ቀን 2013 ዓ.ም ጀምሮ የተሻረው የመገናኛ ብዙሃን የመረጃ ነጻነት አዋጅ ቁጥር 590/2000 እና እሱን የተካው የመገናኛ ብዙሃን አዋጅ 1238/2013 መደንገጉን በማስታወስ በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራበት ወይም ከተላለፈበት ቀን አንስቶ እስከ አንድ ዓመት ባለው ጊዜ ውስጥ ክሱ ካልቀረበ በይርጋ ቀሪ ይሆናል ተብሎ የተጠያቂነት ገደብ ጊዜ ማስቀመጡን በማስታወስ ይህ ልዩ የሆነ ከመደበኛው የወንጀል ህግ ይርጋ ጊዜ ያጠረ ድንጋጌ አዋጁ ሊያካትት ያስፈለገው በህገ መንግስቱ አንቀጽ 29 ንዑስ አንቀጽ 4 የፕሬስ ነጻነት ልዩ የህግ ጥበቃ ይደረግለታል የሚለውን ግዴታ ተግባራዊ ለማድረግ ህግ አውጪው አስቦ ያደረገው መሆኑን በማስታወስ ከዚህ በተጨማሪ በመደበኛ ወንጀል ህጉና በአዋጁ መካከል ተቃርኖ የተፈጠረ እንደሆነ የመገናኛ ብዙሃን ህጉ ቅድሚያ እንደሚሰጠውና ለዚህ አዋጅ ተቃራኒ የሆኑ ህጎች በሙሉ የተሻሩ እንደሆነ በማስታወስ ተመስገን በእስር ሊቆይበት የሚችልበት ሁኔታ እንደሌለ ጠበቃው ጠቅሷል። አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ ከፍተኛ ፍርድ ቤት የሰጠውን የዋስትና መብት በተመለከተ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን ጠቅላይ ፍርድ ቤት በይግባኙ ላይ ውሳኔ ለመስጠት ከነገ በስቲያ ሮብ ሐምሌ 13 ቀን 2014 ዓ.ም ቀጠሮ ሰጥቷል። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል የሆነው አቶ ኢሳያስ ጥጉ ዛሬ ለአራተኛ ጊዜ ፍርድ ቤት የቀረበ ሲሆን አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በቀረበበት ወቅት ከጠበቃ ሄኖክ አክሊሉና ጠበቃ ቤተ ማርያም አለማየሁ ተጠርጣሪው በዋስትና እንዲፈታ ጠይቀዋል። ፖሊስ በበኩሉ ተጨማሪ 14 ቀን ጊዜ ቀጠሮ የጠየቀ ሲሆን ፖሊስ የተጠርጣሪውን ቃል ለመቀበልና የሰነድ ማስረጃ ለማሰባሰብ ያቀረበው ምክንያት ባለመቀበል ነገር ግን ከተጠረጠረበት ጉዳይ አንጻር የምስክር ማስረጃ ለማሰባሰብ ተጠርጣሪው በእስር ላይ መቆየት አለበት ማለት ፍርድ ቤቱ ጥያቄውን አምኜበታለሁ በማለት ለሐምሌ 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ድህነትን ለማሸነፍ ልጆቻቸውን ለስኬት ለማብቃት በተለይ ወላጅ እናቶች ምን ያህል ዋጋ እንደሚከፍሉ በቅርቡ በምርቃት ስነ ስርዓቱ ላይ ከአይምሮ የማይጠፋም አስተምሮት ያስተላለፈው የአዲስ አበባ ዩኒቨርሲቲው ምሩቁ ወጣት ኤፍሬም በለጠም የተለያዩ የማበረታቻም ስጦታዎችና ቃል ኪዳኖች እየጎረፉለት ይገኛል። የወጣት ኤፍሬም በለጠ ወላጅ እናት ወይዘሮ ተዋበች ኮይሻ እንጨት ለቅመው ሸጠው ልጃቸውን እንዴት ለቁም ነገር እንዳበቁትም የተረዳው የአዲስ አበባ ከተማ አስተዳደር ለኤፍሬም ወላጆች በቂርቆስ ክፍለ ከተማ ውስጥ የመኖሪያ ቤት ከነሙሉ እቃው ማበርከቱን አስታውቋል። ለወጣት ኤፍሬም ወላጅ እናት ወይዘሮ ተዋበች የቤት ቁልፉን ያስረከቡት ከንቲባ አዳነች አቤቤም ወይዘሮ ተዋበች የበርካታ ታታሪ እናቶች ተምሳሌት ናቸው። እናትን ማክበር ከሁሉ የበለጠም ስነ ምግባር መሆኑን የመዲናችን አዲስ አበባ ወጣቶች ከወጣት ኤፍሬም በለጠም ተጋድሎና ስኬት ሊማሩ ይገባልን ብለዋል። ልጃቸውን ኤፍሬምን ለፍተው ጥረው ግረው ለማዕረግ ያበቁት ወይዘሮ ተዋበች ኮይሻም ቋሚ የስራ እድል እንደሚፈጠርላቸው ከንቲባ አዳነች ቃል ገብተውላቸዋል። በደሳሳ ቤት ውስጥ ኤፍሬምን ጨምሮ አራት ቤተሰቦቻቸውን የሚያስተዳድሩት የኤፍሬም እናት ወይዘሮ ተዋበችና አባቱ አቶ በለጠም ምስጌም መስተዳደሩ ላደረገላቸው እርዳታ አመስግነዋል። በጥረቱና በስኬቱም ሳቢያ በተመረቀ ማግስት በርካታ በሮች የተከፈቱለት የአዲስ አበባው ዩኒቨርሲቲው የኮምፒውተር ሳይንስ ተመራቂው ኤፍሬም በለጠንና ወላጆቹን ያነጋገረው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተሩ ዶክተር ሹመቴ ግዛውና አመራሮቻቸው ወጣት ኤፍሬምን በልዩ ሁኔታ ቀጥረው ከማሰራትም ጀምሮ በሌላ በማንኛውም ተቋም በሚችሉት ሁሉ ለማገዝ ወላጅ እናቱንም ለመደገፍ መዘጋጀታቸውን አስታውቀዋል። የእናቱን እንጨት ተሸክሞ የእርሱን ጓንና ዲፕሎማ ለእናቱ ክብር ላንቺ ይሁን በማለት ብዙዎችን ወቸው ጉድ ያሰኘው ወጣት ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት ቴክኖሎጂ ውስጥ በቆየበት ጉብኝቱ ላይ ስልጠና እየወሰዱ የሚገኙ ተማሪዎችን እናታችሁን፣ ሀገራችሁን፣ ሙያችሁን ውደዱ ሲል የራሱን ተሞክሮም አጋርቷቸዋል።
አፍሪካውያን ህጻናት በማይረዱት ቋንቋ የገንዘብ ማባበያ በመስጠት የሚያዋርድ ሁኔታ ቪዲዮ ከቀረጻቸው በኋላ በአገሩ በመሸጥ በቅርቡ እንዲጋለጥ የተደረገው ቻይናዊ ዛምቢያ ውስጥ በቁጥጥር ውሎ ተላልፎ መሰጠቱ ተገለጸ። በቻይና እስከ $70 የሚሸጡ የቪዲዮ ፊልሞችን አፍሪካውያን ህጻናትን በማያውቁት ቋንቋና በገንዘብ ማባበያ አስነዋሪና አሳፋሪ በሆነ መንገድ በመቅረጽ ገቢ ሲሰበስብ የነበረና ህገወጥ ተግባሩ በቅርቡ በቢቢሲ የምርመራ ጋዜጠኝነት የተጋለጠው አፍሪካ አይ በቻይና ማህበራዊ ሚዲያ ላይ የሚያሰራጫቸውን ዘረኛ ቪዲዮዎችን በማዘጋጀት የሚታወቅ ሲሆን ዛምቢያ ውስጥ በቁጥጥር ውሎ ድርጊቱን ፈጽሞበታል ለተባለው ማላዊ ተላልፎ መሰጠቱ ተዘገበ። ቢቢሲ ዛሬ ይፋ እንዳደረገው እነዚህን ዘረኛ ቪዲዮዎች በቻይና እስከ $70 የሚሸጠው ይኸው ግለሰብ በተለይም በአፍሪካውያን ህጻናት የሚሰሩትን ቪዲዮዎች በርካታ ተመልካች ያላቸው ሲሆን ሉኬ የተባለው ይኸው ተጠርጣሪ ቻይናዊ አፍሪካውያን ህጻናት በማይረዱት ቋንቋ የገንዘብ ማባበያ በመስጠት በሚያዋርድ ሁኔታ በቀረጻቸው ቪዲዮዎች አፍሪካ አይ የምርመራ ዘገባ ሲያጋልጥ ነዋሪነቱ በማላዊ እንደነበር ታውቋል። በምርመራ ዘገባው እንደተጋለጠው ቻይናዊ ዘረኛ ይዘት ያላቸውና ለግል የተሰናዱ የሰላምታ ቪዲዮዎችን ሲቀርጽ በአካባቢው ያሉ ክፉ ደጉን የማይለዩ ህጻናትን መጠቀሙን ግለሰቡ እነዚህ አጸያፊ ቪዲዮዎችን አልሰራውም ብሎ የካደ ቢሆንም ቪዲዮዎቹን የሰራው የቻይና ባህል ማጥፋት በማሰብ እንደሆነ መናገሩን ባለፈው ሳምንት በዛምቢያ በቁጥጥር ስር የዋለው ይሄው ቻይናዊ ወደ አገሪቱ በህገወጥ መንገድ በመግባት የገንዘብ ቅጣት የተጣለበት ሲሆን የማላዊ ዋና ጠቅላይ አቃቢ ህግ የሆኑት ታኦቦ ቻካካ ግለሰቡ ተላልፎ መሰጠቱን ብሎም በህጉ መሰረት ሰኞ ወደ ችሎት እንደሚቀርብ አረጋግጠዋል። ይህንን ምርመራ ተከትሎም ኢትዮጵያን ጨምሮ የበርካታ አፍሪካ ሀገራት ዜጎች ቻይና ውስጥ ባሉ ማህበራዊ ሚዲያዎች በተመሳሳይ ዜጎቻቸውን ሰብአዊ ክብርን የሚያዋርዱ ብሎም ዘረኛ ይዘቶች ባላቸው ቪዲዮዎች ውስጥ መልእክታቸው ሲገለጽ የቆየ ሲሆን ኢትዮጵያን ሴቶች የሚያዋርዱ ዘረኛ ቪዲዮዎች በተመሳሳይ ቢቢሲ በሰራው ተከታታይ ምርመራ በቅርቡ መጋለጡ ይታወሳል። ኢትዮጵያኑ ሴቶች በማያውቁት ቋንቋ ክብር የሚነኩ ቃላትን በማናገርም ቪዲዮዎቹን በመቅረጽ በቻይና ማህበራዊ ሚዲያዎች ላይ መሰራጨቱና የአፍሪካውያን ዘገባ ተከትሎ የቻይና መንግስት ከፍተኛ ዲፕሎማት በሰጡት ምላሽ ሀገራቸው እንዲህ አይነቱን ድርጊት ትቃወማለች ይበሉ እንጂ በኢትዮጵያ መንግስት በኩል በይፋ የወጣ ተቃውሞ የለም። ቻይና ባለፉት ዓመታት በእንዲህ አይነት መስመር ያለፉ ህገወጥ ድርጊቶች ላይ እርምጃ ስትወስድ ቆይታለች ሲሉ በትዊተር ገጻቸው የቻይናዊ ዲፕሎማት ምላሽ የሰጡ ሲሆን ወደፊትም እንደዚህ አይነት ዘረኝነት የሚያንጸባርቁ ቪዲዮዎችን ለማስቆም መስራታችንን እንቀጥላለን ማለታቸው ተጠቅሷል። በቅርቡ የኢትዮጵያ መንግስት አንድ ቻይናዊን ገለው ወደ ኬንያ ሸሽተዋል ያላቸውን በዓለም አቀፍ ፖሊስ ትብብር ከኬንያ ወደ አዲስ አበባ እንዲመጡ ያደረጋቸው ቻይናውያን በተመለከተ ፈጣን እርምጃ ወስጃለሁ ያለ ቢሆንም በተቃራኒው በቻይናዊ አማካኝነት ኢትዮጵያ ውስጥ የተቀረጹት ቪዲዮዎች ኢትዮጵያን ሴቶችን የሚያዋርዱ መሆናቸው እየታወቀ ውጭ ጉዳይ ይህ ዜና እስከተጠናቀረበት ድረስ በይፋ የሰጠው ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያውያን ከተባበረን ታላቋ ኢትዮጵያን ለመገንባት የሚያግደን ኃይል የለም ሲል አንጋፋው አትሌት ኃይሌ ገብረስላሴ ገብረስላሴ እምነቱን ገለጸ። ዛሬ አሜሪካ ላይ የማራቶን ድልን የተቀዳጀችው አትሌት ጎይቶይቶም ሰላም ለአገሬ ለኢትዮጵያ እመኛለሁ ስትል በእንባ የታጀበ ምኞቷን ገለጸች። በ18ኛው የዓለም አትሌቲክስ ሻምፒዮና የወንዶቹ የማራቶን ውድድር አትሌት ታምራት ቶላና አትሌት ሞስነት ገረመው ለኢትዮጵያ ወርቅና ብር ሜዳሊያም፣ በሴቶችም የ10,000 ሜትር የወርቅ ሜዳሊያም አጥላቂዋ ለተሰንበት ግደይና አትሌት እጅጋየሁ ታዬ ያሳዩትን የቡድንና የአንድነት ስሜትን በቴሌቪዥን መስኮት የተከታተለው ከ27 በላይ የዓለም ሪኮርዶችን ያንኮታኮተው አንጋፋው አትሌት ኃይሌ ገብረስላሴ መላው የኢትዮጵያ ሕዝብ ከመከፋፈል አዘቅት ወጥቶ በአንድነት ድህነትን ታግሎ መጣልን ቅድሚያ አጀንዳው ካደረገም ታላቋ ኢትዮጵያን መገንባት ከቶንም አይሳነንም። ይህንንም አሜሪካ ላይ በልጆቻችን በወንድሞቻችን በተግባር አስመስክረናል ሲል በደስታም ሲቃ የተጫጫ ነው አትሌት ኃይሌ ደስታውንና የአንድነትና የአብሮነትን ሚስጥርን ለመገናኛ ብዙሃን ገልጿል። ዛሬ በአሜሪካው የኦሪጋን ውድድር ላይ የማራቶን ሪኮርድን የተረከበችው አትሌት ጎይቶቶም ገብረስላሴ ከድል በኋላም ከጋዜጠኞች በተለይ ከቢቢሲ ጋር ባደረገችው ቃለ ምልልስ ድል አድራጊነትሽ ለአንቺና ለአገርሽ ምን ትርጉም አለው ተብላም ለቀረበላት ጥያቄ ሁሉም ኢትዮጵያውያን ወገኖቼ በተሰማሩበት መስክ ድል አድራጊዎች እንዲሆኑ እመኛለሁ። ሴቶችን ለራሳቸውና ለአገራቸው ሲጥሩ አሸናፊዎች መሆናቸውን ተመልክቻለሁ። በመላው አገሬም ሰላም እንዲሰፍን ምኞቴ ነው ስትል በእንባ የታጀበ ምኞቷን ገልጻለች። በዚህ ውድድር ላይ አራተኛ የወጣችው ኤርትራዊቷ ናዝሬት ወልዱ የገባችበት 2 ሰዓት ከ20 ደቂቃም ከ29 ሴኮንድ አዲስ የብሔራዊ ሪከርድ ሆኖ ተመዝግቦላታል። እኛም በውድድሩ ለተሳተፉ ጀግኖች አትሌቶቻችንና ለኤርትራዊቷም ናዝሬት ወልዱም እንኳን ደስ ያላችሁ እንኳን ደስ ያለን ለማለትም እንወዳለን።
የሙርሲ ብሔረሰብን በተመለከተ በውጭ ሀገር ጸሐፊ የተጻፈው ቲያትር ወደ አማርኛ ተተርጉሞ በብሔራዊ ቲያትርና በወልቂጤ ዩኒቨርሲቲ ሊቀርብ ነው። በደቡብ ኦሞ ዞን ቲያትር ኩባንያ የተዘጋጀ ቲሬኒያ ኮይሳ ወይም ዳኛው የተሰኘ የብዝሃ ሚዲያ ቲያትር በወልቂጤ ዩኒቨርሲቲና በኢትዮጵያ ብሔራዊ ቲያትር ሙርሲን በሙርሲ አንደበት በሚል እንደሚቀርብ ዛሬ በወልቂጤ ዩኒቨርሲቲ በተሰጠ መግለጫ ተገልጿል። በሙርሲ ብሔረሰብ ወጣቶች ተዋናይነት የተሰራው ይኸው ቲያትር በተመለከተ በወልቂጤ ዩኒቨርሲቲ በተሰጠው መግለጫ ላይ የደቡብ ኦሞ ቲያትር ኩባንያ ዋና ስራ አስኪያጅ አቶ አስተዋይ መለሰ ለጋዜጠኞች እንደገለጹት የሙርሲ ብሔረሰብ በደቡብ ክልል በደቡብ ኦሞ ዞን ውስጥ ከሚገኙት አርብቶ አደሮችና ከፊል አርብቶ አደሮች መካከል አንዱ ሲሆን ብሔረሰቡ በኢትዮጵያ ደረጃ የውጭ ቱሪስቶች ከሚጎበኟቸው ብሔረሰቦች መካከል አንዱ መሆኑን ጠቅሰው የራሱ የሆነ የአኗኗር ባህልና ዘይቤ እንዳለውም ገልጸዋል። ብሔረሰቡ ያለውን ሀገር በቀል እውቀትና እምቅ ሀብት በተሻለ መንገድ በመሰነድ ለትውልድ ለማሸጋገር የሚያግዝ አበረታች ፕሮጀክት በብሔረሰቡ ተወላጅ በሆነው በኦሊሲራሊ አሊ ቡዩ ሊጸነስ መቻሉን አቶ አስተዋይ አስረድተዋል። በሆራሲሊዮ ኦብሊዮ የተጻፈው ቲራኒዮ ኮይሳኒ ወደ አማርኛ ዳኛው በሚል ርዕስ መተርጎሙን በማንሳት ቲያትሩን በሙርሲ ብሔረሰብ የማንነት መሰረቶች ላይ የሚያጠነጥን የመልቲሚዲያ ቲያትር እንደሆነ ገልጸዋል። የመልቲሚዲያ ቲያትሩን ለመድረክ ለማብቃት በወልቂጤ ዩኒቨርሲቲ ቲያትርና ጥበባት ትምህርት ክፍል መምህራን ዮሴፍ በኃይሉና ሜሮን ተስፋዬ እንዲሁም በቀድሞ የዩኒቨርሲቲ መምህርና አሁን ላይ ነዋሪነታቸውን እንግሊዝ ሀገር ባደረጉት የቲያትርና ጥበባት ምሁሩ አቶ አስተዋይ መለሰ ከደራሲው ኦሌሲራሊ ኦሊቡዩ ጋር በጋራ መስራታቸው ተጠቅሷል። በወልቂጤ ዩኒቨርሲቲ ቲያትር ትምህርት ክፍል መምህር በቲያትሩ በአዘጋጅነት የተሳተፈው ዮሴፍ በኃይሉ ቲያትሩ የሙርሲ ብሔረሰብ ተወላጆችን በማስተወን በሀገረ እንግሊዝ የሚገኘውን የመልቲሚዲያ ቴክኖሎጂን በመጠቀም በኢትዮጵያ የቲያትር ታሪክ ውስጥ እምብዛም ያልተለመደ ቅርጽ ይዘት ያለውን አዲስ አቀራረብ ያሳየ መሆኑ ተገልጿል። በቲያትሩ ከሙርሲ ብሔረሰብ 7 ወጣቶችን በመምረጥ ላለፉት 4 ወራት በወልቂጤ ዩኒቨርሲቲ አስፈላጊው ስልጠና እንደተሰጣቸው ተገልጾ በወልቂጤ ዩኒቨርሲቲ የአካዳሚክ ጉዳዮች ዳይሬክተር ረዳት ፕሮፌሰር ካሳሁን አቤ በበኩላቸው ዩኒቨርሲቲው ባህላዊ እሴቶችን ጠብቀው ለመጪው ትውልድ እንዲተላለፉ እየሰራ ይገኛል ብለዋል። በደቡብ ኦሞ ቲያትር ኩባንያ የተዘጋጀው ቲራኒዮ ኮኮይሳ ዳኛው የተሰኘው የብዙሃ ሚዲያ ቲያትር ለመድረክ እንዲበቃ ከኩባንያው ጋር በጋራ መስራታቸውም ተገልጿል። ቲያትሩ በሐምሌ ወር የመጀመሪያ ሳምንት ለብሔረሰቡ ተወላጆች የሚቀርብ ሲሆን የብሔረሰቡ አባላት ይሁንታና ግምገማ ካገኘ በኋላ ሐምሌ 17 ቀን 2014 ዓ.ም በወልቂጤ ዩኒቨርሲቲ እንዲሁም ሐምሌ 24 ቀን 2014 ዓ.ም በኢትዮጵያ ብሔራዊ ቲያትር አንጋፋና ጀማሪ ከያንያን፣ ከፍተኛ የመንግስት ባለስልጣናት፣ የህዝብ ተወካዮች ምክር ቤት አባላት፣ የፖለቲካ ተንታኞች፣ የከፍተኛ ትምህርት ተቋማት ተወካዮችና ሌሎች ኢትዮጵያውያን ጭምር በነጻ እንዲታደሙ መታቀዱን በቀጣይም በአውሮፓ ከተሞች አሜሪካ፣ ካናዳና አውስትራሊያ በማቅረብ ኢትዮጵያን በማስተዋወቅ ረገድ ጉልህ ሚና እንደሚኖረውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።